በዛቲ ሌሊት ይነሥእዋ ለነፍስከ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። መስከረም 12 ቀን መልአኩ ቅዱስ ሚካኤል መርሖሙ መዓልተ በደመና ወኵሎ ሌሊተ በብርሃነ እሳት። 600,000 እስራኤላውያንን ፀሐይ እንዳይበረታባቸው ቀን ቀን በደመና፣ ጨለማ እንዳይበረታባቸው ሌሊት በብርሃን፣ ይልቁንም ደግሞ በሰባት ደመና፣ አንዱ ደመና ከኋላ ጠላት እንዳያቸው፣ አንዱ ደመና ከፊት ጠላት እንዳይጠብቃቸው፣ ሶስተኛው ደመና በግራ፣ አራተኛው ደመና ደግሞ በቀኝ፣ አምስተኛው ደመና ደግሞ ከላይ፣ ስድስተኛው ደመና ደግሞ ውሃን ይዞ፣ ሰባተኛው ደመና ደግሞ ምግብን። በዚህ በሰባት ደመና ቅዱስ ሚካኤል እስራኤልን 600,000 እስራኤላውያንን እየመራ ያሻገረ መልአክ፣ የመገበ መልአክ፣ ያጠጣ መልአክ ነው። ለዚህም ነው ምን ይባላል? መጋቤ ብሉይ ቅዱስ ሚካኤል ይባላል። የብሉይ መጋቢ፣ በብሉይ ኪዳን ሲመግብ የነበረ መልአክ ቅዱስ ሚካኤል ይባላል ማለት ነው። በአጭሩ መስከረም 12 ቀን የቅዱስ ሚካኤል ወርሃዊ መታሰቢያው ነው። በዚህ ቀን እንዲህ ይታሰባል። አንደኛው በሉቃስ ወንጌል ምዕራፍ 12 ቁጥር 20 ላይ እንደምናየው አንድ ባለጸጋ ነበረ ይልና መሬት ነበረው። በመሬቱ ላይ ዘር ዘራ፣ አሳረመ፣ አሳጠረ፣ የአረም መድኃኒትም አስረጨ። ማሳው ላይ ያለው አዝመራ መጀመሪያ ቡቃያ፣ ከዚያ ልምላሜና አበባ፣ ከዚያ ፍሬ ላይ ደረሰ። አሳጨደ፣ ሰበሰበ፣ አስከመረና ክምሩን እየዞረ እያየ አንቺ ነፍሴ ደስ ይበልሽ፣ ለብዙ ዘመን የሚሆን በረከት ተሰብስቦልሻል እያለ ክምሩን እየዞረ ይናገር ነበረ። አዎ፣ የሚናገረው ለስጋው ነው። የሚናገረው ለኑሮው ነው። የሚናገረው ጊዜያዊ መግቦት ነው። ስለ ነፍሱ ዘላለማዊ ነገር በሃይማኖት በኩል ግን ሰውየው አንድ ቀን ምንም ነገር ተናግሮ አያቅም ይለንና ከዕለታት በአንድ ቀን ይላል የሉቃስ ወንጌል ምዕራፍ 12 ቁጥር 20 ላይ፣ አንተ ሰነፍ ሰው፣ ስለ ስጋህ ደክመሃል፣ ስለ ስጋ ብዙ ብለሃል። ነገር ግን በዚህች ሌሊት ነፍስህን ይወስዷታል። ነፍስን በዚህ ሌሊት ትሞታለህ ነው ባጭሩ። ነፍስህን ይወስዷታል። ማን ያስጥልሃል? የሰበሰብከውስ ለማን ይሆናል? ይዘግቡ ለዘኢየአምሩ፣ ለማታውቀው ሰብስበሃል። የማትበላውን ተመኝተዋል። የማትበላውን ደክመህበታል። አዎ፣ ለስጋህ ብዙ ደክመሃል፣ ለነፍስ ግን አንድ አልደከምክም። ለስጋህ ብዙ ብለሃል፣ ለነፍስ ግን አንድ አላልክም። ስለዚህም እነሆ ዛሬ ሌሊት፣ አንድም ዛሬ በዚህ ሌሊት፣ አዎ፣ መላእክተ ጽልመት መጥተው ነፍስህን ከስጋህ ለይተው ይወስዳሉ። ማን ያስጥልሃል? አዎ፣ የሰበሰብከውስ ለማን ይሆናል? ስጋህን፣ ሰውነትህን፣ ኑሮህን ነው የምታመልከው፣ እግዚአብሔርን አታመልክም። ስለዚህ ማን ያስጥልሃል ብሎ አለው ብሎ የቅዱስ ሉቃስ ወንጌል 12:20 ላይ ይነግረናል። በዛሬው ዕለት የምናየውም ትልቅ ታሪክ አንድ ባለጸጋ ነበረ ይለናል። ይህ ባለጸጋ ጣዖት ያመልክ ነበረ። አዎ፣ ጆሮ እያለው የማይሰማ፣ እጅ እያለው የማያነሳ፣ አፍንጫ እያለው የማያሸት፣ ምላስ እያለው የማይቀምስ፣ እጅ እግር እያለው የማይሄድ፣ በአጠቃላይ አሻንጉሊት የሆነ አምላክ ያመልክ ነበረ ይላል። አዎ፣ አጋንንቱ ይገዙለት ነበረ። አጋንንቱ ብዙ ነገር ይታዘዙለት ነበረ። ሰይጣን ለአማኙ ቅርብ ነው እንደሚባለው ላመናቸው ንጉሥ ባለጸጋ አጋንንትም ይገዙለት ነበረ፣ ይታዘዙለት ነበረ። አዎ፣ ነገር ግን ይህም የሆነው እግዚአብሔር እስከፈቀደ ድረስ ነው። በማቴዎስ ወንጌል ምዕራፍ 8 ላይ እንደምናየው ጌታ ከአንድ ወደ አንዱ እየተዘዋወረ ሲያስተምር 12 አጋንንት በአንድ ወጣት ላይ ይኖሩ ነበረ። ገና ጌታ ሲሄድ አይተው አንተ የናዝሬቱ ኢየሱስ ልታስወጣን መጣህን? ኑሮ ካልከን እንኖራለን፣ ውጡ ካልከን እንወጣለን ብለው ወደ ኢየሱስ ክርስቶስ አጋንንት ጮኹ ነው የሚለው። አየው፣ ለካ በሰው ላይ የሚኖሩ አጋንንት እግዚአብሔር ዝም እስካለ ድረስ ነው። እግዚአብሔር ውጡ እስካላላቸው ነው። እግዚአብሔር ውጡ ሲላቸው ግን አጋንንት ከሰው ደም ይወጣሉ። ነፍስ ከሰውነት ተለይታ ሥጋ ወደ አፈርነቱ፣ ነፍስ ወደ ፈጣሪዋ ትሄዳለች ማለት ነው። አጋንንትም በሰው ደም የሚኖሩት ሰውን የሚያዙት እግዚአብሔር ዝም ብሎ እስከተመለከተ ድረስ ነው ማለት ነው። ይህን ልናቅ ያስፈልጋል ማለት ነው። እግዚአብሔር ውጣ ብሎት የማይወጣ ጋኔን የለም። አንፈራግጦ ይወጣል፣ ጩሆ ይወጣል፣ ዘሎ ይወጣል። ማን ሲል? እግዚአብሔር ሲል ማለት ነው። አዎ፣ አሁን ይህ ሰውዬ አጋንንትን እያመለከ ሲኖር ይለናል የዛሬው ድርሳነ ሚካኤል፣ የዛሬው ስንክሳር ታሪክ እንዲህ ይለናል። አጋንንት የማይችሉበት ጊዜ መጣ፣ የማይታዘዙበት ጊዜ መጣ፣ የማያድኑበት ጊዜ መጣ፣ መሰወር የማይችሉበት ጊዜ ሲመጣ እንዲህ አሉት። አዎ እንግዲህ አንተን ማዳን አልቻልንም፣ ልትሞት ነው፣ ቀንህ ደርሷል አሉና አጋለጡት። አዎ ለዚህ ነው በዘጸአት ምዕራፍ 20 በዘዳግም ምዕራፍ 5 ላይ በሰማይ ካለው ጨረቃን፣ ከዋክብትን፣ ፀሐይን፣ በምድር ካለው ተራራውን፣ ወንዙን፣ አራዊቱን፣ ዘንዶውን፣ አንበሳውን፣ ጊንጡን፣ እባቡን እንዳታመልኩ፣ በባህር ውስጥ ያለውን አዞውን፣ ጉማሬውን፣ አሳንበሪውን እንዳታመልኩ። አዎ በአጭሩ ከምድር በላይ ከሰማይ በታች እኔ አምላክ ብቻ ነኝ እንጂ ሌላ ነገር ኢታምልኩ ባዕደ አምላከ ዘእንበሌየ አነ እቀትል ወአሐዩ እቀሥፍሂ ወእሣሀል ወአልቦ ዘያመስጥ እምእዴየ ይላል። አዎ ባዕድ አምላክ አታምልኩ፣ እኔ እገላለሁ፣ እኔ በምሕረቴ አድናለሁ። አዎ ከእኔ ውጭ ግን ከሰማይ በታች ከምድር በታች የለም። አምላካችሁ እኔ ነኝ። በዝናብ አብቅዬ በፀሐይ አብስዬ የምመግብ፣ ክረምትና በጋን የማፈራርቅ፣ ጨለማና ብርሃንን የማፈራርቅ፣ ሕፃንነትን በወጣትነት ወጣትነትን በሽምግልና የምቀይር፣ መኖርን በመሞት ሞትን በትንሣኤ የምለውጥ እኔ ነኝ። ማጣትን በማግኘት ማግኘትን በማጣት የምቀይር እኔ ነኝ። አዎ የማድን የምገል እኔ ነኝ። የምሾምም የማወርድም እኔ ነኝ። ያለ እኔ ፈቃድ አዎ ምንም ነገር ማድረግ አትችሉም ያለ ጌታ አሁን ሲመጣ አጋንንት ምን አሉ? በዚህ በኋላ አንተ ማዳን አንችልም አሉ። ምን ላድርግ አለ። ሰራተኞች ሳጥን ይስሩልህና በሳጥን ውስጥ ገብተህ ወደ ባህር ግባ። አንተ መጀመሪያ ሳጥን ውስጥ ግባ፣ ከዚያ ወታደሮች ወደ ባህር ውስጥ ያስገቡና ይደብቁ። ከዚህ ውጭ እኛ ሌላ የለንም አሉ። እሌኒ ንግሥት የመስቀሉ ባለቤት የሆነች ባለቤቷ ያልካደችውን ካደችኝ፣ ያልሰራችውን ሰራች ብሎ በሳጥን አድርጎ ምን አደረገ? ወደ ሳጥን ወደ ባህር ወረወራት። አዎ ወደ ባህር እሌኒ ምንድን ነው ያላት? ሲወረውረው ሳጥኑ ግብርኪ ይትሉኪ፣ ስራሽ ይከተልሽ አላት። አልረገማትም። ምክንያቱም እሷ ዝሙትም አልፈጸመች፣ በትዳሯ ላይም አልወሰለተችም፣ እግዚአብሔርንም ሰውንም አላሳዘነችም፣ እግዚአብሔርንም አልካደችም፣ ባለቤቷንም አልካደችም፣ ኑሮዋንም አላፈረሰችም፣ ሕይወቷንም አላበላሸችም። ሰውየውንም አላየችው፣ እሱም ሰውየውም አላያትም። አዎ ነገር ግን ዓለም እንዲህ አደረገ። ዛሬም ብዙ ትዳሮች ሚስት በማታውቀው ባል በማያውቀው በወሬኞችና በአጋንንት አማካኝነት ብዙ ትዳር ይፈርሳል። በአጭሩ ግን እሌኒን ባለቤቷ በስህተት ወደ ባህር ሲወረውራት እግዚአብሔር የባህሩም የየብሱም ባለቤት ስለሆነ አዎ ሂዳ ቁስጥንጥንያ እግዚአብሔር ዓላማ አለውና እግዚአብሔር የሚያደርገውን ያውቃል ይላል ቅዱስ ሉቃስ። ስለዚህ ቆስጠንጢኖስን እንድትወልድ የእግዚአብሔር ቸርነት ሆነ። ከእሷ የተወለደው ልጅ የሮም ክርስቲያኖችን ነፃ ወጣ። ከእሷ የተወለደው ልጅ ቆስጠንጢኖስ ዲዮቅልጥያኖስ መክስሚያኖስን ድል አደረገ። ከእሷ የተወለደው ቆስጠንጢኖስ ከባህር ወጣ። ከሞት አልፋ የወለደችው ልጅ አብያተ ክርስቲያናት እንዲከፈቱ፣ ጣዖታት እንዲዘጉ፣ 318 አባቶች ሃይማኖታቸውን እንዲወስኑና እንዲሰሩ ቀኖና ስርዓት ትውፊት እንዲያደርጉ አደረገ። ክብርና ምስጋና ለመድኃኔዓለም ይሁን። አይታችኋል። ለዚህ ነው ከሰማይ በታች ከምድር በላይ ጣዖት አታምልኩ፣ ጣዖቶቻችሁ አያድኗችሁም፣ ልትድኑም አትችሉም ብሏል ጌታ ማለት ነው። ይህ ሰውዬ ባጭሩ በሳጥን ሰራተኞቹ ቆለፉና ወደ ባህር ጣሉት። ለጊዜው መልአከ ሞትም ቢሆን ይህ እግዚአብሔር ሂድና አምጣ ብሎ ያለበትን ካልገለጠለት በስተቀር ሊያገኘው አይችልም። መጣ መልአከ ሞት። ሲመጣ ሰውየው ከቤቱ የለም። ከተቀመጠበት ከሚኖርበት ቤቱ የለም። የት ነው ያለው? ውሃ ውስጥ ነው ያለው። መልአከ ሞት ውሃ ውስጥ ያለውን ነገር ለማየት እግዚአብሔር ካልፈቀደለት አይሆን። ይሄ ነው እኮ እኛ እግዚአብሔር ካልፈቀደልን እኛ በምንለው መልኩ ሁሉ ማየት አንችልም። አሁን በጎ ነገር ማየት ብዙ ጊዜ ሰዎች የማይችሉት ሁልጊዜ መጥፎ ነገር የሚያዩት፣ በጎ ነገር እንድናይ የሚፈቅድልን እግዚአብሔር ነው። መጥፎ ነገር እንድናይ ደግሞ የሚመራን ዲያብሎስ ነው። መምረጥ ነው። እሳተ ወማየ አቅረብኩ ለከ ደይ እዴከ ኀበ ዘፈቀድከ፣ እሳትና ውሃን አቅርቤልሃለሁ፣ ወይ ወደ እሳቱ ወይ ወደ ውሃው እጅን ጨምር ይላል። አዎ ብርሃንና ጨለማ አለልህ፣ ወይ ጨለማው ወይ ብርሃኑን ምረጥ ነው። ብርሃን ስትመርጥ እግዚአብሔር ነው፣ ጨለማን ስትመርጥ ዲያብሎስን ነው። አዎ ይህን ነው የሚናገረው ማለት ነው። ስለዚህ መልአከ ሞት መጣና ሰውየውን ከቤቱ ከኑሮ አጣው። ሲያጣው ተመልሶ ሄደና ሰውየውን አጥቼዋለሁ አለ። እግዚአብሔር ግን ያይ ነበርና ባህር ምን አላት? አውጭው። አዎ በመዓቴ ሳልቀስፍሽ ሳላደርቅሽ፣ አዎ ወደ ደረቅነት ሳልመልስሽ በውስጥሽ የተደበቀውን ወንጀለኛ አውጪ። ዛሬ እኮ በዓለም ላይ ያለው ክፉ ስራና አሰራሩ እግዚአብሔር ከላይ ሆኖ ዝም ብሎ ስለሚመለከት ነው እንጂ ከእግዚአብሔር የተሰወረ የኃጢአት ስራ የለም። መግደልም መገዳደልም መጨከንም፣ አዎ መገፋፋትም መተማማትም እነዚህ ሁሉ እግዚአብሔር ዝም ብሎ እስከሚያይ ድረስ እንጂ እግዚአብሔር አዎ የማያየው ነገር የለም። ሕፃን ልጅ ያለ እናት፣ እናት ያለ ልጇ፣ አዎ እንደገና ደግሞ አንዱ አንዱን ገድሎ አንዱ ያንዱን አስከሬን ሲያቃጥል፣ ወደ ጉድጓድ ሲጨምር፣ ለአራዊት ሲጥለው ሲወረውረው፣ አንዱ በአንዱ ላይ ሲጨክን እግዚአብሔር ያያል፣ ይመለከታል። ግን እጸንሖ ለአሞሬዎን እስከ ይትፌጸም ኃጢአቱ፣ ኃጢአቱን የሰው ልጅ እስከሚፈጽም ድረስ የማየው አምላክ እንደማላይ፣ የማውቀው አምላክ እንደማላቅ፣ ማዳን የምችል አምላክ እንደማላድን አድርጌ ዝም ብዬ እታያለሁ። የሰው ልጅ ዝም ብሎ ያየኛል አለ። ሁሉን ነገር ማድረግ እችላለሁ አለ እግዚአብሔር። ይችላል እግዚአብሔር። አዎ ሰው አይችልም፣ እግዚአብሔር ግን ይችላል። በዚህን ጊዜ ነው አውጪ ሲላት አወጣችው፣ ወረወረችው ነው የሚለው። እስቲ እንትና እንየው፣ ዮናስን እንየው። ዮናስ ወደ ነነዌ ሂድ ተብሎ ወደ ተርሴስ ኮብልሎ ሲሄድ መርከቧን ያዛት እግዚአብሔር። በአጭሩ ዮናስ ከመርከቡ ወጥቶ ወደ ባህሩ ሲወረወር መርከቡ ሰዎቹ ከዮናስ ተለይተዋል። ዮናስና እግዚአብሔር ግን አልተለያዩ። ወደ ባህር ሲገባ አሁን ማን አለ? እግዚአብሔር አለ። ምን አደረገ? ከመርከብ አውጥቶ አሳ አንባሪ አዘጋጀ እግዚአብሔር። አየህ፣ አሳ አንባሪ አዘጋጀ። አሳ አንባሪውን እንዲውጠው አደረገ። ውጦ ግን እንዳይበላው እንዳይጎዳው አደረገው። ቀዝቃዛ ነው እንዳይቆረጥመው፣ ጥርስ አለው እንዳይበላው፣ አዎ ሙቀት ይልቁንም ደግሞ እዛ ውስጥ እንዳያሟሟው ያዘው እግዚአብሔር። ምን አደረገ? ሂድና ነነዌ ላይ ትፈው አለው። አየህ፣ ይህንም ሰውዬ ምን አለ? ወደ ባህር ገባ፣ በሳጥኑ ነው። ባህርን ትፊው ሲላት ተፋችው። ዮናስንም ባህርን ምን አለ? አሳ አንባሪ አምጪ አላት። መጣ። አሳ አንባሪውን ዋጠው አለው። አፉን ከፈተ፣ እንዳትበላው አለው። ጸጥ አለ። 3 ቀንና 3 ሌሊት ይዘህ ሰንብት አለ። ይዞ ሰንብት። ሶበ ቀብጸት ነፍስየ ተዘከርክዎ ለእግዚአብሔር፣ ነፍሴ በዛለች ጊዜ እግዚአብሔርን አሰብኩት አለ። ኩሉ ማዕበልከ ወሞገድከ እንተ ላዕሌየ ኀለፈ። አዎ ከላይ ያለው የውሃው ጩኸት፣ ውስጥ ላይ ያለው አሳ አንበሪው፣ ከአሳ አንበሪው ሆድ ውስጥ ሆኜ ደግሞ የጥርሱን መንገጫገጭ፣ የሰውነቱን ቅዝቃዜ፣ የውሃውን ጩኸት፣ ሶበ ምንድን ነው? ኩሉ ማዕበልከ ወሞገድከ እንተ ላዕሌየ ኀለፈ፣ ሁሉ በእኔ ላይ አለፈ አለ። አለፈ አለ። የሚገርም ነገር ነው። ይልቁንም ደግሞ ልበ አምላክ ዳዊት ምንድን ነው ያለው? እመኒ ዐረጉ ውስተ ሰማይ፣ ወደ ሰማይ ብወጣ፣ ወእመኒ ወረድኩ ውስተ ቀላይ፣ ወደ ባህር ብገባ፣ አዎ አንተ በሁሉ አለህ። አዎ ህየኒ እዴከ ትመርሐኒ ወታነብረኒ የማነከ፣ አዎ እጅህ ትመራኛለህ፣ ቀኝህ ታስቀምጠኛለህ። ያለ እግዚአብሔር ወጥቶ መግባት ተኝቶ መነሳት አይቻልም። አውጪው አላት፣ አወጣችው። ዮናስን በ3 ቀን በሰላምና በጤና እንዲወጣ ያደረገ አምላክ ውሃው ውስጥ የገባውን ባለጸጋ ውጣ አለው፣ ወጣ። ባህሯን ትፊው አላት፣ ተፋችው፣ ወጣ። መላእክተ ጽልመት መጡና እያጣደፉ ወደ እሱ ወሰዱት። ከዚህ ይሰውረን መድኃኔዓለም። አይ በምን ይታመን ነበር? በአጋንንት። አጋንንት ይገዙለት ነበር። አጋንንት ይታዘዙ። ምን እያደረገ? በሬ ያርድላቸዋል፣ ሰው ያርድላቸዋል፣ ደም ያጠጣቸዋል፣ ስጋ ያበላቸዋል፣ ያዛቸዋል። መጨረሻ ላይ ግን እግዚአብሔር በቃ ሲል ግን አዎ እንዳይታዘዙ አደረጋቸው። በቃ በሳጥን ግባና አምልጥ፣ እኛ አንችልም አሉት። አይታችኋል። 300 ልቡሳነ ሥጋ አጋንንት በእመቤታችን በቤተ መቅደስ 12 ዓመት በኖረች ጊዜ በቤተ መቅደስ ያለችው ነገ ላይ በእኛ ላይ እንደነ ሰሎሞን እንደነ ዳዊት 40 ዘመን አዎ ልትገዛን ትችላለችና ትቃጠልልን፣ ቤተ መቅደሳችን ይልቁን አጉድፋብናለች እያሉ ወደ አጋንንት ወደ መጥቆል ሲልኩ መጥቆል ምን አለ? ምንም ችግር የለም። አዎ ሰማዩን ጠቅሉት ጠቅል ብትሉኝ እጠቀልለዋለሁ፣ ምድርም ደግሞ ሰብስብ ብትሉኝ እሰበስባለሁ። አቤት ሰይጣን የማያደርገውን ሁሉ እንደሚያደርግ እኮ ነው የሚያወራው እኮ። አዎ ይህን አላቸውና ሁሉንም ነገር ሰጠውት ገብረውለት ሲመለሱ 300 ልቡሳነ ሥጋ አጋንንት ወደ ቤተ መቅደስ ሄደው እመቤታችንን አዎ ሊገሉ ሲሉ ቅዱስ ገብርኤል መንገድ ላይ ጠበቀና እነዚያም ሁሉ አመድ አደረጋቸው። በእውነት የኢትዮጵያን፣ በእውነት የቤተክርስቲያናችን፣ በእውነት የሕዝባችንን ጠላት መድኃኔዓለም አዎ እንደዚሁ ያድርግልን። አይታችኋል። ንጉሥ ሕዝቅያስን ሰናክሬም 185,000 ሰራዊት ሰብስቦ እገልሃለሁ ብሎ ሲፈክር ኤርምያስ ማነው ሕዝቅያስ ደግሞ ወደ እግዚአብሔር ደብዳቤውን የፈከረውን ደብዳቤ አሳይቶ በተኛበት ሕዝቅያስ ምንም እንደሆነ ባላወቀ ሰዓት ቅዱስ ሚካኤል ወረደና 185 ሰራዊትን ድል አድርጎት ድባቅ አድርጎት ሄደ። አያችሁ፣ እንዲህ ነው እግዚአብሔር። ጣዖት አምላኪውን ምንድን ነው ያለው ሰናክሬም? አንተ የሃይማኖት ንጉሥ ነህ፣ እኔ ደግሞ ጣዖትን ማመልክ ነኝ። ስለዚህ እኔ ጣዖት አምላኪውና አንተ እግዚአብሔርን ከምታመልከው ማን አሸናፊ እንደሚሆን አለው። ጣዖት ጣዖት ነው፣ እግዚአብሔር እግዚአብሔር ነው። እንዴት ላይ ያሸንፍ ይችላል እንዴ? ያማ ቢሆን ኑሮ ጎልያድን ዳዊት ባላሸነፈው ዳዊት ተሸንፎ በሞተ ነበረ። ያንን ጣዖት አምላኪ ባለጉልበቱን ጎልያድን የእግዚአብሔርን ስም የሚጠራ እረኛው የበጎች እረኛ ዳዊት እኮ ነው እኮ ጦር የያዘውን ሰይፍ የያዘውን ጎራዴ የያዘውን ጥሩር የለበሰውን እኮ ለምድ የለበሰችው ዳዊት ለምድ የለበሰው ዳዊት እኮ ነው በአንድ ድንጋይ እኮ ጠብ ያደረገው አይደል? አለቀ። ስለዚህ አውጣ ጣለችው፣ ሰውየው ሞተ፣ ወደ ሲኦል ገባ ነው። ከዚህ ሁላችንን መድኃኔዓለም ይሰውረን። አዎ እዚሁ እንግዲህ ድርሳነ ሚካኤል ላይ ስንክሳሩ ላይ እንዲህ የሚል ነገር አለ። ማርያምኒ ትቤ እንተ ጾረቶ በከርሣ ርኢኩ ወስእንኩ ጠይቆቶ። ማርያም እንዲህ አለች። ማርያም እንዲህ አለች። 9 ወር ከ5 ቀን በማህፀኗ የተሸከመችው ማርያም እንዲህ አለች፣ አየሁት መረዳት ግን አልቻልኩም። አየሁት ምንድን ነው? ጸነስኩት፣ ወለድኩት፣ አዘልኩት፣ ይዤው ተሰደድኩ፣ አጠባሁት። ግን አዎ ምንድን ነው? ማርያም ታዐቅብ ዘንተ ኩሎ ወትወድዮ ውስተ ልባ፣ በልቧ ትጠብቀው ነበር እንጂ የአምላክነቱ ባህሪ ግን መረዳት አልቻለችም። ይቀጥልና ደግሞ ሙሴኒ ይቤ በአምደ ደመና፣ ሙሴም እንዲህ አለ። 570 ጊዜ በሰባት ደመና ውስጥ ያነጋገረው አንድም የተነጋገረው ሙሴም እንዲህ አለ ይለናል። እንዲህ አለ ይለናል። ምን አለ? ርኢኩ ወስእንኩ ጠይቆቶ፣ አነጋገርኩት፣ አነጋገረኝ፣ ነገር ግን የአምላክነቱን ባህሪ መረዳት አልቻልኩም። ፊትህን አሳየኝ አልኩት። ወበዳግም አዎ ተወልጄ በደብረ ታቦር በዛን ሰዓት እንጂ አሁን ማየት አትችልም፣ ፊቴንም አይቶ መቆም ማየት የሚችል የለም አለኝ ይልና ዮሐንስኒ ይቤ ዘአጥመቆ በዮርዳኖስ፣ በዮርዳኖስ ያጠመቀው ዮሐንስም እንዲህ አለ። በየት ያጠመቀው? በዮርዳኖስ ያጠመቀው። በዮርዳኖስ ያጠመቀው ዮሐንስም እንዲህ አለ፣ ርኢክዎ ወስእንኩ ጠይቆቶ። አዎ አየሁት። እኔ 30 ዓመት ከ6 ወር፣ እሱ በ30 ዓመቱ ዮርዳኖስ ማዶ ቤተራባ በቢታንያ ተገናኘን። አዎ አጥምቀኝ አለኝ። ወደ ባህር ወረድን፣ ተጠመቀ። አዎ አብ በደመና ልጄ ነው አለ። መንፈስ ቅዱስ በርግብ አምሳል መጣና በላዩ ላይ አረፈ። እሱ ደግሞ ተጠመቀ። ያን ሁሉ ግን መጠየቅ በምችልበት የሥጋ ባህሪ ጠየቅኩኝ። ነገር ግን የአምላክነቱን ባህሪ መመርመር አልቻልኩም ነው፣ መረዳት አልቻልኩም ነው። እሳት ነው። አዎ እሳት ነው ይልና ኢሳይያስኒ ይቤ፣ ኢሳይያስም እንዲህ አለ። ኢሳይያስ 6 ላይ 24ቱ ካህናተ ሰማይ የሚሸከሙት በማዕጠንት የሚያመሰግኑት እየዞሩ የሚያመሰግኑት፣ አዎ ስብሐት ወክብር ለሥሉስ ቅዱስ ይደሉ እያሉ ቅዱስ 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 እንዘ ኢየዐርፉ ይሴብሑ፣ ሳያርፉ ያመሰግኑ። አንድም ሳያርፉ የሚያመሰግኑት ሱራፌልና ኪሩቤል፣ አንድም ሳያርፉ ሱራፌልና ኪሩቤል እያመሰገኑት ያየ ያየ የተመለከተ የሰማ ኢሳይያስም እንዲህ አለ፣ ርኢኩ ወስእንኩ ጠይቆ፣ አየሁ። አዎ እግዚአብሔርም በረዥም ዛፍ ላይ አዎ ይሄ ልዩ የሆነ ተንዘረፈፈ ልብስ ለብሶ አየሁት። ነገር ግን ሱራፌልና ኪሩቤል 24ቱ ካህናተ ሰማይ ሲያመሰግኑት አይቻለሁ። መናገር ግን አልቻልኩም፣ መረዳት ግን አልቻልኩም ይለናል። ይህንን ነው የሚናገረው ማለት ነው። አልቻልኩም ምኑን እሱን የአምላክነቱን ባህሪ መመርመርም ባየውም ብመለከተው ብሰማውም የአምላክነቱን ባህሪ መመልከት። ስለዚህ እግዚአብሔርን አምልኩ እንጂ ኢታምልኩ ባዕደ አምላክ ዘእንበሌየ፣ ከኔ ውጭ ሌላ አምላክ አታምልኩ ያለ እግዚአብሔርን ሰምተን እግዚአብሔርን አዎ ማምለክ እንጂ ሌላ የምናመልክ ከሆነ አለ በቁጣው አዎ በቁጣዬ ከያዝኳችሁ ማን ያስጥላችኋል? መውጫ የላችሁም። ድንጋዩን፣ ባህሩን፣ ተራራውን፣ ወንዙን፣ አሳውን፣ አሳንበሪውን አታምልኩ አታምልኩ። ይህን ካመለካችሁ መውጫ የላችሁም፣ ማንም አያድናችሁም ይላል። ይህን ካለ በኋላ ወደ መጠቅለያው ሲመጣ በምድር ስትኖሩ ምሕረት አድርጉ። አንዱ ለአንዱ በምድር ላይ ስትኖሩ፣ ምድር ይቻለም ኩንትራት ናት። በኩንትራት ዓለም ስትኖሩ አንዱ ለአንዱ ምሕረት ያደርግ። በመሬት በምድር ምሕረት የማታደርግ ከሆነ በሰማይ ላንተ ምሕረት የለም። በመሬት ምሕረት የማታደርጊ ከሆነ ለአንቺ በሰማይ ምሕረት የለም። በመሬት ምሕረት የማታደርጉ ከሆነ ለእናንተ በሰማይ ምሕረት የለም። በምድር ላይ ስትኖሩ መጽውቱ፣ በምድር ላይ ስትኖሩ የማትመጸውቱ ከሆነ በሰማይ ለእናንተ ምጽዋት የለም። የቦታ ምጽዋት የለም፣ የምግብ ምጽዋት የለም፣ የዕድሜ ምጽዋት የለም፣ የምሕረት ምጽዋት የለም። ስለዚህ በምድር ላይ ስትኖሩ መጽውቱ፣ ለሰው እዘኑ። አዎ ካላችሁ ቢኖራችሁ ስጡ፣ ባይኖራችሁ አስቡ። በምድር ያልመጸወተ በሰማይ ምጽዋት የለውም። እግዚአብሔር አምላክ ሁላችንን የሚጠብቀን። በምድር ማደሪያ ያልሰጠ በሰማይ ማደሪያ የለውም። ቤት የእግዚአብሔር ነው እንላለን። ነገር ግን አሁን በሀገራችን ላይ ቤት እግዚአብሔር ነው አይደለም። ቤት እግዚአብሔር አይደለም። ነግደ ኮንኩ ወኢተወከፍክሙኒ፣ እንግዳ ሁኜ በቤታችሁ መጥቼ አልተቀበላችሁኝም። ምናልባት መቼ መጣ ልትሉ ትችላላችሁ። በእናንተ ቤት መጥተው አንኳኩተው አሳድሩን ብለው ከጠየቋችሁ ከአንዱ ድሃ አንዱ እኔ ነኝ። ስለዚህ በምድር ላይ ያላሳደርክ በሰማይ ማደሪያ የለህም። በምድር ላይ ያላሳደራችሁ በሰማይ ማደሪያ የላችሁም። በምድር ላይ እንግዳ ያላሳደርሽ፣ ድሃ ያላሳደርሽ በሰማይ ማደሪያ የለሽም ይላል እግዚአብሔር። በምድር ላይ ያልሰጠ በሰማይ ማንም አይሰጠውም። አዎ ሀቡ ወይትወሀበክሙ፣ ስጡ ይሰጣችኋል። አዎ በጎ ፈቃዳችሁን፣ አይምሯችሁን፣ አንደበታችሁን፣ መልካም ሀሳባችሁን ስጡ ስጡ። ቢኖርህ ስጥ፣ ባይኖርህ አስብ። ቢኖርህ ኑሮ ሰጠው ነበር ብለህ አስብ። ካለህ አካፍል። ማካፈልን ተለማመዱ። አዎ ማካፈልን ርኅራኄን ተለማመዱ። ጭካኔን ከውስጣችሁ አስወጡ። በምድር ያልሰጠው በሰማይ ማንም ሊሰጥህ አይችልም። አዎ ይህን ይልና በምድር ላይ ንስሐ ግቡ። በምድር ላይ ንስሐ ካልገባ በሰማይ ንስሐ የለም፣ ልታገኝም አትችልም። ንስሐ ግባ። ንስሐ ማለት መመለስ፣ ንስሐ ማለት ራስ መፈለግ፣ ንስሐ ማለት ደግሞ መጸጸትና ከክፉ ስራ ራስን መጠበቅ ስለሆነ ንስሐ ግቡ። በምድር ላይ ንስሐ ካልገባ በሰማይ ንስሐ የለም። አዎ እምድኅረ ሞቱ ለሰብእ አልቦቱ ንስሐ። ሰው ከሞተ በኋላ ንስሐ የለም። ሳይሞት ነው ንስሐ፣ ሳትሞት ነው፣ ሳትገነዝ ነው፣ ሳትቀበር ነው። ከሞት ከተገነዝክ በኋላ ለአንተ ንስሐ የለም፣ ለአንቺ ንስሐ የለሽም፣ ለእናንተ ንስሐ የላችሁም ይላል። እንደውም ምን ይለናል? ይቺ ምድር ሳታስረጀን እናስረጃት። አዎ ይቺ ምድር፣ ይቺ መሬት፣ ይቺ ዓለም ሳታስረጀን እናስረጃት። የሚያልፈው አዎ ዓለም የማያልፈውን እንዳያሳጣን፣ የምናጣው ንብረት የማናጣውን እግዚአብሔር እንድናጣ እንዳያደርገን፣ በሚያልፈው ሀብታችን ንብረታችንና አዎ ደምግባታችን የማያልፈውን እግዚአብሔር እንዳናጣ ልንጠነቀቅ ያስፈልጋል ይላል። እንተ እምኔሃ ወፃእነ ወኀቤሃ ንገብእ፣ ከዚህ መሬት ላይ ወጠናል፣ ወደ መሬትም እንገባለን። ወኪያሃ ንትመጠው፣ ወደ እሷ እንመለሳለን። እንተ እምኔሃ ወፃእነ፣ ከእሷ ወጣን፣ ወደ እሷ ደግሞ እንመለሳለን። ቅዱስ ጳውሎስ ለጢሞቴዎስ ምንድን ነው ያለው? ወእንዘ ንመጽእ ውስተ ዓለም ምንተኒ ኢያምጻእነ፣ ወደዚህ ዓለም ያመጣነው የለም። ወደዚህ ዓለም ስንመጣ ያመጣነው የለም። ምንም ሀብት፣ ንብረት፣ ስልጣን፣ ወርቅ ያመጣ ነው የለም። ምንም ነገር ነው። ወእንዘ ነሐውር እምዓለም ምንተኒ ኢንወስድ፣ ከዚህ ዓለም ደግሞ ስንሄድ የምንወስደው የለም አለ። ስለዚህ ዕራቅየ ወፃእኩ እምከርሠ እምየ ወራቅየ እትመየጥ ውስተ ማሕፀነ ምድር አለ ኢዮብ። ራቁቴን ከእናቴ ማህፀን ወጥቻለሁ፣ ራቁቴን ወደ ምድር ማህፀን እስከምመለስ ወደ ጉድጓድ ማለት ነው። ኢይክህዶ ለአምላኬ እግዚአብሔርን አልክደውም። እንዲህ አይነት ሕይወት ያደለን ለሁላችን መድኃኔዓለም ይህንን ነው የሚነግረን። ፋሲለደስ የሚባል አንድ ደግ ሰው ነበር ይለናል። የመጨረሻው መጠቅለያው መስከረም 12 ላይ የቅዱስ ሚካኤልን ተራዳኢነት የሚያስተምረን እሱ ነው። ምን ይላል? ፋሲለደስ ይባላል ሰውየው። ይገርመኛል። ጻድቅ ነው። ጻድቅ ማለት እውነተኛ ማለት ነው። በእውነት የሚኖር ማለት ነው። እና በእውነት እየኖረ በጎ የሚሰራ፣ ካለ የሚያካፍል፣ የሚያበላ፣ የሚያጠጣ፣ የእግዚአብሔር መንግስት እንጂ ይችን ዓለም ፈጽሞ የናቀ ሰው ነበረ ይላል። አዎ ኑሮ ከእግዚአብሔር ጋር ነው። ሀብቱን ለሰው ያካፍላል፣ ግን ሰማዕትነትን ደግሞ ይፈልጋል። በቃ አዎ ምንድን ነው? ወኢይልፈነ ጽጌ ደመና፣ የዚህ ዓለም ሰማዕትነት በዚህ ዓለም በሃይማኖቴ ምክንያት በጾም በጸሎት ምክንያት ሰማዕትነት ማግኘት እፈልጋለሁ እያለ በዚህ ውስጥ ሲኖር ቅዱስ ሚካኤል መጣና ወደ ገነት ወስዶት በክንፉ ጾሮ ይላል። በክንፉ ተሸክሞ ወስዶ አዎ ገነትን አሳየው። ይልቁን ብሎ የቅዱሳንን መኖሪያ ትልልቅ ፎቆቹን ለዮስጦስ ለወንድሙም ለእሱም ያለው ትልልቅ አዳራሾችን አሳየው። አዎ ተፈሥሐ ፋሲለደስ፣ ፋሲለደስ ሆይ ደስ ይበልህ። አዎ በእግዚአብሔር ይልቁንም በመንግሥተ ሰማያት ስም ተጽፏል። ተፈሥሐ ፋሲለደስ ለአንተ ትልቅ አዳራሽ ተሰርቶልሃል። ተፈሥሐ ፋሲለደስ እነሆ በጎ ስራ ሁሉ በእግዚአብሔር ዘንድ ደርሶልሃል። ይሄ የሐዋርያት ሥራ ምዕራፍ 10 ቆርኔሌዎስን ምን ብሎታል? መልአኩ መጥቶ ደስ ይበል እንትን ምጽዋትህ፣ በጎ ስራህ፣ ጸሎትህ፣ ስግደትህ ደርሶልሃል። ዘካርያስን ደግሞ በሉቃስ ወንጌል 1:19 ላይ ምንድን ነው ያለው? 16 ላይ ጸሎትህ ማዕጠንትህ ወደ እግዚአብሔር ደርሶልሃል። ይህ እግዚአብሔር ባህሪ ነው። መላእክቱን እየላከ ለዘካርያስ ማዕጠንትህና ጸሎትህ፣ ለቆርኔሌዎስ ደግሞ ምጽዋትህና ስግደትህ፣ እንባህ፣ ጸሎትህ ደርሶልሃል። ይህንን ያለው ፋሲለደስ ወሰደና አሳየና፣ አዎ መልአክ ተሸክሞ ወደ ሰማይ የወሰደው ጻድቅ የትልልቅ አዳራሾችን አሳየውና መለሰው ይለናል። የሚገርም ነገር ነው። እንደውም ምን ይላል እዚህ ጋር? ቤት ተሰርቶልሃል፣ አክሊል ተዘጋጅቶልሃል። ይህንን ምንድነው ጢሞቴዎስ ላይ ቅዱስ ጳውሎስ ሃይማኖቴን ጠብቄአለሁ፣ ሃይማኖቴ ዐቀብኩ፣ ሃይማኖቴን ጠብቄአለሁ፣ በድሬ ፈጸምኩ፣ ሩጫዬን ጨርሻለሁ፣ አዎ ተጋድሎዬን አጠናቅቄአለሁ፣ ስለዚህ አክሊል ይገባኛል እንዳለው ቅዱስ ጳውሎስ፣ ቅዱስ ሚካኤል ምን አለው ለፋሲለደስ? እነሆ ቤት ተዘጋጅቶልሃል፣ መኖሪያ ተዘጋጅቶልሃል፣ የእግዚአብሔር መንግሥት ያንተ ናት። አዎ ያ ብቻም አይደለም፣ አክሊላትም ለአንተ ተዘጋጅተዋል። ሁሉም ለሩጫው አክሊል አለው፣ አክሊል አለው። እና የዛሬው ታላቅ ዕለት ይህን የሚያመለክተን ነውና ቅዱስ ፋሲለደስን እነ ቅዱስ ገላውዲዮስን እነ ቅዱስ መህርናምን እነ ቅዱስ ፊቅጦርን እየረዳ ለሰማዕትነት ያበቃና ሩጫቸውን ጨርሰው ሃይማኖታቸውን ጠብቀው ተጋድሏቸውን አጠናቀው መንግሥተ እግዚአብሔርን አዎ ያገኙ ዘንድ ያስተማረና የመከረ መልአክ ለእኔና ለእናንተም ከክፉ ደግነት፣ ከስርቆት መስጠት፣ ከመግደል ማዳን፣ ከማማት ማመስገን፣ ከማሳደድ መሰብሰብ፣ አዎ ይህንን በባህሪያችን እንድንማር እግዚአብሔር አምላክ ሁላችንን ይርዳን። ቅዱስ ሚካኤል እንደሚታወቀው ረዳኤ ምንዱባን ይባላል። ችግረኞችን የሚረዳ ይህ መልአክ ሁላችንን ይርዳን። ረዳኤ ምንዱባን ሚካኤል በከመ ታለምድ ዘልፈ፣ የዘወትር ስራው ሰውን መርዳት፣ የእኛ ደግሞ የዘወትር ስራ ሰውን ማሳደድ፣ የዘወትር ስራው ሰውን መመገብ፣ የእኛ ደግሞ አዎ ክፉነት። ሚካኤል ረዳኢ ለእለ ውስተ ባሕር ወየብስ፣ በባህርም በደረቅም ያሉትን የተቸገሩትን የሚረዳ፣ ነፃ የሚያወጣ፣ የነደደውን እሳት የሚያጠፋ፣ የፈላውን ውሃ የሚያቀዘቅዝ፣ ባህር ከፍሎ የሚያሻግር፣ የአንበሳውን መንጋጋ የሚይዝ፣ ከአንበሳ ጋር ተኝተን እንድናድር የሚያደርግ፣ ቁጭ ብለን እንድናድር የሚያደርግ፣ ይልቁንም ደግሞ የተቸገርንበትን ነገር ደግሞ የሚፈታ የሚተረጉምና ደግሞ አዎ ትርጉሙን የሚነግር፣ ይልቁንም ደግሞ ልመናችን፣ ጸሎታችን፣ መስዋዕታችን፣ አዎ ምጽዋታችን በእግዚአብሔር ዘንድ ይዞ የሚቀርብና ተሰምቶልሃል፣ ቀርቦልሃል፣ አድርጎልሃል የሚል መልአክ ቅዱስ ሚካኤል። እስመ በዲበ ሠናይቱ ለሰብእ ተአዛዚ፣ ከእግዚአብሔር ደግነት የተነሳ ከቅዱስ ሚካኤል ደግነት የተነሳ የሚታዘዝ ነፃ የሚያወጣ የሚያሻግር መልአክ ነው ቅዱስ ሚካኤል ማለት።
ከዛም አልፎ የሚሸከም። እኛ እኮ ባል ሚስቱን ተሸክሜ ይችላል፣ ሚስት ባሏን ተሸክሜ ትላለች፣ እናት ልጆቿን እናንተን ተሸክሜ ትላለች። በአጠቃላይ እኛን የተሸከመ እግዚአብሔር ነው። ከዚያ ቀጥሎ ደግሞ ቅዱሳን መላእክትን ይልካል። አዎ ዛሬ ትሞታለህ፣ አዎ ዛሬ ትሞታለህ። በዚህ ሌሊት ነፍስና ስጋህን መላእክተ ጽልመት ይወስዳሉ። እግዚአብሔርን አምልከን ለእግዚአብሔር ተገዝተን ጾመን ጸልየን ንስሐ ገብተን ይሄ አዲሱ ዘመን የንስሐና የምሕረት የመመለስ ዘመን እንዲሆንልን የእግዚአብሔር አምላካችን መልካም ፈቃድ ይሆንልን። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ቤተሰብ ሁኑ፣ እንማማር። መልካም መልካም ውሎ። መስከረም 12 ቀን ቅዱስ ሚካኤል በምሕረቱ በቸርነቱ ይጎብኘን። ወስብሐት ለእግዚአብሔር።